ሰላም ላንተ፣ እንኳን ወደዚህ ቻናል በሰላም መጣህ። እንዴት ነው የተከበረ ወንድ መሆን የምትችለው? በፍቅረኛ፣ በባለቤት፣ በጓደኞች እንዲሁም በቤተሰብ ሁሉ ሳይቀር ማለት ነው። አብዛኞቻችን የሚገርማችሁ ሺ ጊዜ በአደባባይ ብንከበር፣ የሰፈር ሰዎች ቢያከብሩን፣ ማህበራዊ ሚዲያ ላይ ታዋቂ ሆነን ብንገን፣ whatever it is፣ ዝና ብናገኝ፣ ዓለም ቢያከብረን፣ አርቲስት ሆነን ዓለም ቢያከብረን፣ በጣም የምንወደድና ለጋስ ሀብታም ብንባል፣ ባለንበት ሀገር፣ ሰፈር ውስጥ፣ crew ውስጥ፣ ስራ ቦታ whatever በጣም የቀረቡን ግን አብዝተው ይንቁናል። ዛሬ እነሱ ጋር ሁሉ በሞገስ የሚያኖርህን ትልቅ መለኮታዊ ኃይል ነው የማስተምርህ። You see, everyone ያከብርሃል። አሁን የምለውን ነገር በደንብ ከተረዳህና ከተገበርክ እመነኝ፣ ይህም በዘመንህ አይተህ አልፈህ ትሞታለህ። ከአንተ የሚጠበቀው መተግበር ብቻ ነው። ቻናሉን subscribe ማድረግ እንዳትረሱ። ስለዚህ ወደ መጀመሪያው ሀሳባችን እንገባለን ማለት ነው። የመጀመሪያው በጣም የተከበርኩ ወንድ የሚያደርግ ነገር ምሎ ታውቃለህ? ለምትናገረው ነገር ታመን። ለሰዎች ብቻ አይደለም፣ ለራስህም ስትል፣ ስላዩ ስላላዩ አይደለም። ለምትናገረው ነገር ታመን። Even if የህይወት ህግ ካለ በፍጹም እንዳታፈርስ። ህግህ ምንም ይሁን ለምትወዳት ሴትም እንዳታፈርስ፣ ለእናትና ለአባትም እንዳታፈርስ። ለቃልህ እጅግ በጣም የታመንኩን። አብዛኞቹ ሰዎች በዙሪያቸው ባሉ ሰዎች የሚናቁት ለቃላቸው የታመኑ ስላልሆኑ ነው። እንደሚያወሩት ስላልሆኑ ነው። እንዲሁም ደግሞ አንድ ነገር ወስነው እነሱ ሲመክሯቸው ደግሞ ወዲያው ሀሳባቸውን ይቀይራሉ። እመነኝ፣ ሰዎች የሚመክሩህ አቋም የለሽ ነው አይደለም የሚለውን ለማረጋገጥ ነው በዛው። ከዛ ውጭም ደግሞ ምንድነው በቀላሉ manipulate የሚደረግ ነው የማይደረግ ነው የሚለውንም እያረጋገጡብህ ነው። እንዲሁም ደግሞ አንዳንዶች ከቀናነትና ከፍቅር ከስጋት ይመክሩሃል። ነገር ግን አንተ ያንን ነገር ያደረክበት በቂ ምክንያት ካለህ ማለት ነው ሀሳብን አትወላውል። ምንም ነገርን አንዴ ካፍህ ከወጣ አድርገው። ቃል ከገባህ ለልጆች፣ ለሚስት፣ ለፍቅረኛ እንደዚህ ላደርግ ነው ካልክ አድርግ። በምንም አይነት ተአምር እንዳትተው። ምንም ይሁን ጉዳዩ even finally ከለፈለፍክ በኋላ አላስፈላጊ መስሎ ቢሰማህ እንኳን በትርፍ ጊዜ አድርገው አንበሳዬ። አንደኛ ነገር ከዚህ በኋላ አንደበት የሚናገረው ንግግር ሁሉ የማድረግ ከፍተኛ ኃላፊነት እንዳለብህ አይምሮ ስለሚያስብና በዛ ማንነት ስለምትገነባ ሳትወድ በግድህ ከንቱ ቃልን ካፍህ አይወጡም። ምክንያቱም አይምሮ ሰልጥኗል፣ ማንነት ሰልጥኗል። የማታደርገውን ስለማታወራ ቶሎ ብለህ ስትደሰትም ቃል አትገባም፣ ስትናደድም ለመሳደብ አትፈጥንም፣ ቃል ለመግባትም አትቸኩልም ማለት ነው። አየህ፣ በህይወትህ ራሱ የሰለጠንክና ብቁ እንዲያደርግሃል። ስለዚህ ለምትናገረው ነገር የታመንኩ የራስ ህጎች ሊኖሩ ይችላሉ። ለምሳሌ እኔ አሁን ፍቅረኛ መወዳት ልትኖር ትችላለች። የራሴ ህጎች ሊኖሩኝ ይችላሉ። ይህን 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 እንደዚህ እንደዚህ አላደርግም ከፍቅረኛዬ ጋር፣ እንዲህ ቢመጣ አላደርግም፣ ከሌላ ሰው ጋር ግን normal ሊሆን ይችላል የምላቸው ህጎች ሊኖሩኝ ይችላሉ። የእኔ ውድ በጣም ነው የምወድህ፣ እንዲህ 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 እፈልጋለሁ፣ እንደዚህ ላደርግልህ እፈልጋለሁ ብትለኝ እንኳን ይህን ያህል ልሰጥህ እፈልጋለሁ፣ በገንዘብ ሊሆን ይችላል። ላ በፍጹም 5 ሳንቲም አልቀበልም። ልሙት፣ በእውነት ልሙት። ለቃል የታመንኩን ከሌላ ሰው ተቀበል፣ ከእሷ ግን እንዳታደርግ። ምክንያቴ ብለህ በፊት ተናግረህ ነበረ። አብራኝ ያለች ሴትን እኔ አግዛታለሁ እንጂ እሷ ልታግዘኝ አይገባም፣ ይሄ የወንድ ኃላፊነት ነው ብዬ ተናገርኩኝ አይደል? በቃ ለዘላለም ከኔ ጋር ይኖራል። ብወድቅ እንኳን ቢከፋኝ እንኳን ባጣ እንኳን ለምን አግብቻት አልሆነም፣ ለቃሌ የታመንኩ ነኝ። የእኔ ውድ እጅግ በጣም ይቅርታ ሰሞኑን የለውም ብዬ ተነስቼ እጠፋለሁ። ሲኖረኝ ፏ ብዬ እንዴት ነሽ የኔ ውድ ብዬ እመጣለሁ። አለቀ። አልቀበልም፣ አላደርግም። በአደባባይ ዘለዓለም አልለምንም። እኔ ብሆን እገሌ ለመነ ብዬ ከለፈለፍኩኝ ማለት ነው ዘለዓለም አልለምንም፣ እሞታለሁ በምንም አይነት ተአምር። መጀመሪያም በስጋ አምላኬ እጅ ውስጥ ነበርኩ፣ በመንፈስ ደግሞ አምላኬ እጅ ውስጥ እቀጥላለሁ። የትም አልሄድኩም። በሕያው መዝገብ ሰራዊት ላይ እጠቀለላለሁ። That's all። የትም አልሄድክም። ሽግግር ፓሳ ነው የምታደርገው። ስለዚህ ለቃል የታመንኩን በዛ ነው check የሚያደርጉ። ስፖርት መስራት አለበት እያልክ አንድ ሰውን ስታወራ ስራ አድርግ፣ ይህን ነገር ላሳካ ነው፣ ይህን ነገር ላድርግ ነው ስትል በስነ ስርዓት የምታወራውን ነገር አላስፈላጊ ሆኖ ብታገኘው እንኳን በተግባር ፈትሽ ሆነ ተገኝ። በዙሪያ ያለው ሁሉ ያከብርሃል። ይሄ የብዙዎቻችሁ ችግር ነው። የብዙዎቻችሁ ችግር ነው guys። ትልቁ ችግራችሁ ይሄ ነው። ክብረ ቢስ የሆናችሁት በዙሪያችሁ ያላችሁ ሰዎች የሚንቁበት ምክንያት ወንዶችን ለዚህ ነው።
ለቃል የታመንኩን ለቃሉ የታመነ ነው አይደለው የሚለውን ለማጣራት ሰዎች እጅግ በጣም ይጓዛሉ። አቋም እንደሌለ ባወቁ ቅጽበት ይንቁሃል። ያከበሩ ቢመስሉ እንኳን ለጊዜው ነው። ስትወድቅ ይረማመዱብሃል፣ አብረው ይረግጡሃል። ለምን? የቃል ያልታመንክ ደደብ ነህና። ስለዚህ ለቃል መታመን ግዴታ ነው አንበሳ። ይህ የመጀመሪያውና ትልቁ ህግ ነው ክብርን ከፈለግ። ሁለተኛው ስርዓት ታዋቂና ራስህን የገዛ ሁን። በአይምሮና በሰውነትህ ላይ። በሰውነትህ ላይ አላብራራም፣ ይገባሃል። ልጅ አይደለም እንደ ህፃን ልጅ ይህን እናድርግ ይህን እናድርግ አይደለም። በአይምሮ ላይ ካሉባልታ ከሐሜትና ከወሬ ራስህን ጠብቅ። አላስፈላጊ ከሆኑ ከንቱ ከምታሳልፈው ጊዜ ራስህን ጠብቅ። እንዲሁም ደግሞ የሚባክን ጊዜ አለኝ ብለህ ስላሰብክ ብቻ even busy ባትሆን በጣም ሰፊ ጊዜ ቢኖርህ እንኳን በጣም ነፃ ስለሆንክ ከማንም ጋር ምንም ነገር ከማይጠቅም ሰው ጋር ሄደህ እንዳትጃጃል። ይህ ነው እንደውም ትልቁ የሚያስንቅ ጉዳይ ማለት ነው። ስለዚህ አይምሮህና አካልህን በሚገባ ጠብቅ፣ ራስህን ግዛ በእነዚህ ሁለት ጉዳዮች ላይ። ወደ ሶስተኛው እንምጣ። ይሄ ማብራሪያ ስለማያስፈልገው ነው። ሌላው ምንድነው? Protect አድርግ ወይንም ደግሞ ተከላከል ሰዎችን ከጥቃት ከጉዳት። ነገር ግን like በራሳቸው መንገድ እያደረጉ እንዳልሆነ እንዲሰማቸው አታድርግ። የአንዳንድ ሰው ቁጥጥር፣ የአንዳንድ ሰው ሰዎችን በቃ የሚከላከልበት መንገድ እጅግ በጣም ነው የሚያስጠላው። እጅግ በጣም ይሄ ወንድነት አይደለም። አሁን የሆነች አብራ ሴት አለች አይደል? እሷን የሆነ ወንድ ነካ፣ ማን አባቱ ነው ሂጄ እገለዋለሁ ምናምን ስትል በአንተ ቤት የሚመስል በጣም እሷ የምታደንቅ የኔ ባል ጀግናው እንደዚህ ሊያደርግልኝ በፍጹም አይምሰልህ። እንዴ የህፃን ልጅ ነው እንዴ? ራሱን አይቆጣጠርም እንዴ? ደግሞ ሁሌ እንደዚህ የሚለፈልፍ ሰው ምንም ስለማይተገብር እንደዛ ጮህ ጮህ ከዛ ጓደኛ ይመጣና ይመክርሃል። እንዴ ኧረ ችግር የለውም ከእሱ ጋር ምን አጣላ፣ ወይንም የሆነ ሰው የሆነ ነገር ይልሃል። የሆነ ሰው ይመጣና እንዴ እሱ እኮ የነገሌ ዘር ነው የእንትና ነው እንደዚህ ያለው ባህሪው እንደዚህ ነው ገሎ ቢጠፋስ ያስፈራራል። ምክሮች ይበዙብህና ይሄ ሁሉ ከዛትክ በኋላ አርፈህ ስትቀመጥ okay ያወራውን አይተገብርም ማለት ነው ብላ ትንቅሃለች። አትፍጠን። Protect የምታደርግበትን መንገድ በመጫን አታደርገው፣ ወይንም ደግሞ ከራስ አስበልጠህ ከጉዳዩ ባለቤት በላይ ስለ ጉዳዩ አትጨነቅ። ይሄ በጣም እንጭጭ ወንዶች የሚያደርጉት ባህሪ ነው። ለዛ ነው አብዛኞቻችን ክብረ ቢስ ሲሆን ነው ከጉዳዩ ባለቤት በላይ እኛ ተጨንቀን እንተውናለን። ተመሳሳይ የሆነ ኃይል ነው የሚሰጠው። መለፍለፍ ጥሩ አይደለም። ምክንያቱም በአንድ ነገር ላይ ስንዝትና protect ለማድረግ አንድ ነገርን ይበልጥ ስናወራ እንደዛ በማድረጋችን ውስጥ ብዙ አስተያየትና ምክር እንቀበላለን። ሀሳቡን ካመጣውም ሰው ከሌሎች ሰዎችም የብዙ ሰዎች ክፋትና ደግነት፣ መልካምና ቀና እንዲሁም ደግሞ እርባና ቢስ ምክሮችን ስንሰማ አንድ ነገር ወስኖ ማድረግ አቅተናል። ስለዚህ ተሸማቀን አፍረን ዝም እንላለን። አንዳንድ አይታችኋል፣ በጣም open ሁነን አውርተን ተጫውተን ወይንም ለሆነ ሰው ካልቆምኩኝ ብለን የሆነ ቦታ ስራ ቦታ even if ታክሲ ውስጥም ሊሆን ይችላል እየተሳፈርን እቤት ከገባን በኋላ ምን አለበት አፌን ባልከፈትኩ፣ እንዲሁም ደግሞ ምን አገባኝ አሁን ሹፌሩ እንዲህ ቢሆን ባይሆን ማን ለፍልፊ ብሎኝ ነው አሁን በአንድ ድራፍት እንደዛ ለፍልፌ የመጣሁት። ብዙ ነገሮች እንላለን እኮ አይደል? አፍን ያለመያዝ ጉዳይ ነው። ራሳችንንም ሆነ ሌሎችን protect ለማድረግ ስንፈልግ ወይንም ለመከላከል ስንፈልግ እንረጋጋ። You see, over show ጥሩ አይደለም፣ ክብረ ቢስ ያደርግናል። ነገ እናፍርበታለን በተናገርነው ነገር። ይህን ደግሞ እያንዳንዱ የሰው ልጅ experience አድርጎታል። ሁልሽም ታውቂያታለሽ። ለፍልፈሽ ለፍልፈሽ ምን አስለፈለፈኝ እኔም ብሎ open ብለሽ እቤት ልክ በሩን ስትዘጊ ጭንቅ ብሎሻል። አረ ምን ላደርግ ብለሻል። ያንን ሰው ማግኘት እንኳን ሁለተኛ ቀን ያፈራችሁ እጅግ በጣም ብዙዎች አላችሁ። ክብረ ቢስ የምትሆኑት ለዚህ ነው። ከመጠን በላይ አንድን ነገር ለመከላከል ወይንም ደግሞ እንትን defensive mechanism ኣችሁን አትጠቀሙ። በዚህ ነገር ላይ ተጠንቅቅ። ለዛ ነው የተናከው። ወደ ሌላኛው ሀሳብ ደግሞ እንምጣ። ሌላኛው ስሜትህን ግዛ። አሁን ካልኩ ጉዳይ ጋር ይገናኛል። ከዛ ውጭም ደግሞ ራስህን መቆጣጠር እንዳለብህ እጅግ በጣም በብዙ ቪዲዮዎች አስረድቻለሁ። ስለዚህ አሁን ልጨቀጭቅ አልፈልግም። ይህንን ሀሳብ እዘለዋለሁ። ስሜትህን ተቆጣጠር። በተረጋጋ መንፈስ መንቀሳቀስ ጀምር። እንዴት ልቆጣጠር አትበለኝ። በተግባር የሚያስረዱ ብዙ ሀሳቦች አሉ። ዩቲዩብ ቪዲዮ ላይ ገብተህ ተመልከት። መልካም ጊዜ። ወደ ሌላኛው ሀሳብ እንምጣ። ሌላኛው ትልቁ ጉዳይ ይኸውልህ፣ በራስህ የህይወት ህግና መርህ ተንቀሳቀስ እንጂ trendy አትሁን። እንደዛ ስትሆን ነው ዓለም የማይረሳ በትውልድ ውስጥ የምታንጸባርቀው ሰላማዊ ህይወት የሚኖርህ። Trendy አትሁን። ቲክቶክ ላይ live ላይ ገብቶ መሳደብ ያዋጣል ስለተባለ ገብተህ ተሳድበህ 300፣ 400 እና 1 ሚሊዮን ብር ስለሰበሰብክ ደስ አይበልህ። ቲክቶክ ቢቆይ 4 ዓመት 5 ዓመት ነው፣ ሌላ platform ይመጣል። እንደዛ መሳደብ ቢፈቀድ አመራር፣ ስርዓት፣ ህጎች አዳዲስ እስከሚወጡ ነው።
እስር ቤት ትገባለህ። በሌላ ነገር ላይ skilled ስላልሆንክ ጣጣ ውስጥ ትገባለህ። ጠላት ታፈራለህ። አሳዳጅ ብዙ ነው። ለውስጥም ሰላም አይሰማህም። በነውርና በመቆሸሽ ያመጣው ገንዘብ እንደሆነ ስለምታውቅ እመነኝ፣ እረፍት ይነሳል። ሁሌም ቢሆን ገንዘብም ሁሉ ሊሆን ይችላል። ብቸኝነት ዘላለም ያሳድዳል። ሰዎችም አያምኑም፣ ሰዎችም አይወጡልህም። በዙሪያ ያሉ ከሚስት ጀምሮ እስከ ቤተሰብ በዚህ መንገድ ልክ ስትገለጽ ማለት ነው አንተን የሚፈልጉ ለጥቅም ብቻ ነው። ከዛ ይሄ ገብቶ ደግሞ ይበልጥ avoid ካደረካቸው የመከራ ቀን ማንም አይመጣልም። ብቻህን suffer ታደርጋታለህ። ስለዚህ trend አትከተል። የህይወት መርህና ስርዓት ልሳንን መጠበቅ፣ በክፉ አለማሰልጠን፣ ስድብ ኃጢአት ነው፣ እግዚአብሔርን እፈራለሁ እያለ የመጣ ከነበረ በዛ ላይ ጸንተህ ቁም። ለጊዜያዊ ብልጭልጭ ነገር አትታለል፣ እመነኝ፣ ያለበለዚያ ትውልድ ይረሳል። You see፣ አሁን ላይ አብረው ያሉ ሰዎች እኮ ሊንቁ ይችላሉ በአንተ በቃ authentic በሆነ ማንነት። ነገር ግን የጓደኞች ልጆች ማለት ነው እንደሱ ነው መሆን የምፈልገው የሚሉልህ ሰው መሆን ትችላለህ። በጣም powerful መሆን ትችላለህ። የምታያቸው ሀገራችን ላይ የገነኑ እጅግ በጣም ብዙ አርቲስቶች፣ ዘፋኞች፣ ታላላቅ የፖለቲካ ምሁሮች፣ አማካሪዎች፣ ታላላቅ ደራሲያን በጣም በሰዓቱ ማንም እኮ ያከብራቸው አብሯቸው የሚኖር ሰው ነውራቸውንም ስለሚያውቅ አንተ ጽፈህ ብሎ ሁሉ የሳቀባቸው እጅግ በጣም ብዙዎች ናቸው። አንተ ተናግረህ፣ አንተ ነህ ትውልድ የምትቀይረው፣ አንተ ነህ ሀገር የምትገዛው። ጓደኞቻቸው በስላቅ ነው አብረዋቸው የመጡት። ነገር ግን የጓደኞቻቸው ልጆች ማለት ነው እንደ ቴዲ አፍሮ ሆናለሁ፣ እንደ እገሌ ሆናለሁ፣ እንደ እገሌ ሆናለሁ እያሉ ነው የመጡት። ዛሬ ላይ ያለን ትውልዶች ማለት ነው። እናንተ የምታደንቁትና የምትወዱት እጅግ በጣም አርቲስት አለ አይደለ? እሱ በዙሪያ ባሉ ሰዎች ተንቋል፣ ተሽሟጠውበታል። You see፣ ነገር ግን ዛሬ ታላቅ ነው። ለምን? በ trend ውስጥ አልፈሰሰም። በእነሱ ሀሳብ ላይ መሰረት አላደረገም። በዘመኑ ትውልዱ የነበረውን ፋሽን አልተከተለም። ቀጣይ ስለ ወደፊት የሚያኖረውን እንዲሁም ደግሞ ቋሚ የሆነውን የስነ ልቦናውንና የህይወቱን መርህ ተከትሎ ስለመጣ ነው ያን ያህል አቅም የፈጠረው። ስለዚህ ብልጡ አንድ ትልቅ ነገር ደግሞ ልንገርህ፣ በመቆሸሽ ታውቀህ፣ በብልግና ታውቀህ ሺህ ገንዘብ ብትሰራ ማለት ነው አብራህ ያለችው ሴትም እሱን ፈልጋ ነው የምትመጣው። በምንም አይነት ተአምር ከልቧ አፍቅራ ልትመጣ አትችልም። ስለዚህ ገንዘቡ ኖሮ አብራህ ሮቦት ከጎን ከምተኛ ስጋው አንተ ጋር እንጂ ልቧ ጋር ያልሆነ፣ እመነኝ፣ ተመጣጣኝ የሆነ የዕለት እንጀራህን የሚሞላ በራስህ ተጣጥረህ ያለ ቢዝነስ ኖሮ በጣም የተካበደለት ሀብታም ሳትሆን ሰላማዊ ኑሮ የምትኖር የምትወደው ሚስት ያለው ወንድ ከሆንክ ዓለምን አንተ አሸንፈሃል። እመነኝ። ወንዶች እጅግ በጣም ፈላስፋ የሚሆኑት ጤናማ ሚስት ካላጋጠማቸው ነው። እመነኝ። ወንዶች እጅግ በጣም ስለ ህይወት በጣም ሲበዛ ግራ የሚገባቸው ጤናማ ሴት ከጎኑ ስለሌለች ነው። ጤናማ ባልሆነ ማንነት የትኛውንም አይነት ሁኔታ ብትገነባ ክብር፣ ዝና፣ ሀብት፣ እመነኝ ህይወትን በሙሉ የትዳር አጋርህ አብላ ያለች ሴት ታመሰቃቅለዋለች። ስለዚህ ለራስህ መርሆች የተገዛሁ ለመቆሸሽ አትፍጠን፣ trend አትከተል። ይሄ በአጽንኦት ይግባ። ለዚህ ደግሞ እኔ ራሴ በግል ህይወቴ ላይ ምስክር ነኝ። ከልብህ አዳምጠኝ። የነፍሴን ቋንቋ ቅጂ ነው እየነገርኩ ያለሁት። እንዲሁ ከየትም ቃርሜ ማንበብ አይደለም ይሄን እየመሰከርኩና እየተናገርኩ ያለሁት። ስለዚህ ከልብህ አዳምጠኝ አንበሳዬ። ሌላው ምንድነው? አስፈላጊ ሆኖ ሲገኝ መሄድን ልመድ። ከሰዎች ህይወት ውልቅ ብለህ መውጣት። አትለማመጥ፣ አትለምን። በዚህ ጉዳይ እንደውም እጅግ በጣም ብዙ ሺህ ሰዎች ያዩት የቪዲዮ ሀሳቦች አሉ። እነሱ እንድትመለከት suggest አድርጌያለሁ። የዛሬው ሀሳባችን ይህን ይመስላል። ማማከር የምትፈልጉ በየትኛውም አይነት ጉዳይ ላይ እመኑኝ፣ ለምን ከሰይጣን ጋር ጉባኤ ያላችሁ አትሆኑም? ከመላእኮች ጋር ምሽት ላይ ስትጮቱ የምትውሉ አትሆኑም? በየትኛውም አይነት የህይወት ደረጃ ላይ ያላችሁ ሰዎች ስለ የትኛውም አይነት ችግር ሴራ ልታብራሩት የማትችሉት spiritually፣ mentally፣ physically፣ social life፣ ከፍቅረኛችሁ ጋር፣ ከቤተሰብ ጋር፣ በየትኛውም ጉዳይ ጋር ለምን የግል ሳጥናኤል ለምታማክሩ አትሆኑም? It doesn't matter። ሁላችሁንም ማስተናገድ የሚችልና ሀሳባችሁን መርዳት የሚችል በቂ የሆነ ጭንቅላት አለኝ። በቂ የሆነ ማለት ነው። ስለዚህ for counseling ብላችሁ በዚህ ቴሌግራም account ማማከር ትችላላችሁ። ከልብ አመሰግናለሁ። መልካም ጊዜ።